ከቻልክ ቤት ነው። ምንም በቃ ብርድ ብርድ ይለኛል ምናምን። ከዛ ደግሞ ራሴን በጣም ራስ ምታት፣ ብቻ ድካም ድካም እየተሰማኝ ነው። እኔ ሐኪም ቤት እኔ አልሄድም እንዴ መርፌ ይወጉኛል። ከዚህ ዛሬ ተነስቼ መውጣት አንተ ጋርም የመምጣት አቅም ስላልነበረኝ ነው። አሁን ደግሞ አንተ አጠገቤ ታስፈልገኛለህ።
ኧረ እኔ ያለው
ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የቻናሌ ቤተሰቦች፣ አማን ነው፣ ሰላም ነው፣ ፈጣሪ የተመሰገነውን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ በእናንተ ብዝት ብዝት ትበልላችሁ። ለቻናሌ አዳዲስ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የምርጡን family ማቀላቀል ነው። ሁላችንም like እናደርጋለን። ሀሳብ አስተያየት ካለን ደግሞ comment ማስቀመጥ እንዳይረሳ። ቀጥታ ወደ ቪዲዮ እንገባለን።
ለቤተሰቦች መናገር ስላለብኝ ስጠፋ እንዳይጨነቁ።
እየቀለድሽ አይደለም?
እየቀለድኩ ለምን እቀልዳለሁ? ለምን እቀልዳለሁ? ቁጭ በሉ።
የምርሽን ነው?
ሰላም በላቸው ቤተሰቦች።
እንዴት ናችሁ? ነይ እሺ፣ ተነሽ፣ ነይ ነይ፣ እንሂድ።
የት?
እዚያ ምንም አንሰራም እኮ።
ቁጭ በል በእናትህ።
እኮ እዚህ ምንም አንሰራም። ነይ ታከሚ። ይኸው
ታከሚ እኮ አይደለም የሚቀድመው፣ ምግብ አልበላውም ብዬ ነው። እና ደግሞ ሰላም በላቸው ቤተሰቦች።
ሰላም፣ እንዴት ናችሁ ቤተሰብ?
እንዳይጨነቁ ስለፈለኩኝ ነው። ምክንያቱም እኔ ከዚህ ዛሬ ተነስቼ መውጣት አንተ ጋርም የመምጣት አቅም ስላልነበረኝ ነው። አሁን ደግሞ አንተ አጠገቤ ታስፈልገኛለህ።
ኧረ እኔ ያለው እወስድሻለሁ። ደግሞ እንሄዳለን።
የት ነው የምትወስደኝ?
ሐኪም ቤት የፈለግሽውን
ሐኪም ቤት አልፈልግም። እኔ እንትን ነው የምፈልገው።
ምን?
ጸበል ምናምን ነው እንጂ እኔ ሐኪም ቤት ደግሞ የሌለብኝን በሽታ ጠርቶ
እስኪ ወደ ጎኔ ወደዛ። ለምንድን ነው የቀላው አይንሽ? እስኪ በደንብ ወደዛ።
ምን ሆኗል? አይኔ ቀልቷል።
እስኪ ይኸኛውስ ወደዚህ። ይኸኛው አይንሽ ቀልቷል።
ኧረ እባክህ
ማርያምን እንዲህ ስታይ ቀልቷል።
በቃ የተኛሁበት ይሆናል ረጅም ሰዓት እንዲህ ነበር የተኛሁት።
ቢና እንትን እንበል
ምን አመጣ?
እንሂድ ቢና። ይኸው
እኔ የትም አልሄድም። መንፈሳዊ ቦታ ነው እንድትወስደኝ የምፈልገው። የእኔ አባት አመሰግናለሁ። አስቸገርኩህ።
ኧረ በእናትሽ ችግር የለውም። እንሂድ ብቻ እንጂ።
የት ነው የምንሄደው?
እንሂድ እሚ ነይ ተነሽና እንሂድ።
የት
እንሂድ? ሐኪም ቤት ነይ ተይ።
እኔ የትም አልሄድም። ምግብ ነው መብላት የፈለኩት።
እኮ ቢያ ታዲያ ቢያ በደንብ እኮ።
እየበላሁ ነው
ከዛ እንሄዳለን ሐኪም ቤት። እንዴ ወደሽ ነው የምትሄጂው?
ልክ ነው። የታመመ ሰው ሐኪም ቤት ምናምን መሄድ ያስፈልጋል። እና እሷ ደግሞ ሐኪም ቤት መሄድ እምቢ ብላለች። ጸበል ካልሆነ ይውጣልኝ እያለች ነው። ምን ይፈጠራል? ሌላውስ ምንድን ነው የሚለውን ደግሞ ከእናንተ ጋር ሆነን ነው የምናየው። እስቲ ቪዲዮን አይተን እንመለስ።
ለምንድን ነው የምታይኝ? እንዳያንቅሽ ይለኛል። እንደ እርቦኛል እያልኩ አይደል
እኮ ቢሊ ምግብ ላምጣልሽ ስልሽ እኮ እምቢ አልሽ። እንኪ ጠጪ። ነይ እኔ ላጠጣሽ።
ለደሜ ግን ይሄኛው ይሻለኝ ነበር።
እሱ ይሻልሻል
ስለሚያዞረኝ። አመሰግናለሁ።
ኧረ ችግር የለውም። አሁን ነይ አትረቂብኝና ሐኪም ቤት እንሂድ።
ክፈቷ ደግሞ ልጆቹ ናቸው መሰለኝ እነሱ።
እየቀለድሽ አይደለም አንቺ የምር ታመምሽ። ነይ እንሂድ ተነሽና።
ምግብ የሰራሁት ምግብ አለ ሞቅ አድርገህ እንጀራ ይዘህልኝ ነው። አሙቀው። እሺ። አዎ።
አበላል ትጠላላችሁ ነው የምለው። Family ምንድን ነው ይህ አበላል? እንዴ ከእስር የተፈታ ሰው እንኳን እንደዛ አይበላም። የሆነ በረሃ ቆይቶ ምናምን መጣ ሰው ራሱ እንዴ አይበላም ነው ምላችሁ። እዴ መረጋጋት የሚባል ነገር አለ እኮ ይሄን አይል። ኧረ ከባድ ነው። ይሄማ ለሳምንት አንድ አይል ምግብ ሳያገኝ የቆየ ሰው እንደዛ እንኳን አይሆንም። እንደሷ ማለት ምንድን ነው? ይህንንም ይህንንም ያኛውንም ኧረ ከባድ ነው guys።
ለቀቀብሽ ታመሽ ነው።
አሞኝ ቁጭ በል።
መጣሁ ከእጅሽ ለቀቀብሽ። ቀስ ብለሽ ብይ፣ ቀስ ብለሽ ብይ።
ቀስ ብዬ አሁን።
እግዚአብሔርን አንቺ አጋጭሻለሁ። እሺ እንዴ?
እሺ አትቆጣኝ። እኔ
አንዱን ብዬ እሺ፣ ቀስ ብለሽ እኮ አንዱን ብዬ ተረጋጊና። ምን ነው ግን አመመኝ ያልሽኝ?
ሁሉ ነገር ነው።
ይሄማ ሆድ ነው፣ ሆድ ነው።
ለምንድን እንደሱ የምታየኝ እንዴ? ልብላበት።
እኔ መቼ ያዝኩሽ ብዬ በደንብ እኔ ምን አልኩሽ? ዝም ብዬ ነው እያየሁሽ። አልበላም
ብላ።
እኔ አልበላም። አንቺ ብይ በቃ።
እንድትንከባከበኝ ነው የጠራሁት።
ኧረ እንከባከብሻለሁ። እኔንም እንዳትበይኝ እንጂ፣ እኔንም እንዳትበይኝ እንጂ።
ማለት እየደበረ ነው።
ኧረ ተው በይኝ። የታባቱ ሸመታኝ ነው።
ጀምር እኔ ምግብ ነበር ያስፈለገኝ። በቃ አሁን ተሻለኝ መሰለኝ።
ተነስተሽ አበይኝ ነበር። እሺ
መነሳት አቃተኝ። አንተ እያለ ነው እንትን የምለው አትመጣም እንደ አንተ ኃላፊነት አይደለ? ሲጀመር ራሱ መጠየቅ አለብህ። እስካሁን ድረስ ለምን አልደወልክልኝም? ለምንድን ነው ያልደወልክልኝ? ውሃ አለ እሱ ጋር ስጠኝ።
ቀስ በይ፣ አንዱ ላይ ሰከን በይ። ቅመሜ።
ሁሉንም ነው የምበላው። ምን አገባኝ?
ኧረ ጉድሽ አብጦ እንዳይፈነዳ።
የምሬን ነው ምላችሁ። ይሄማ የህፃናት mood ነው እንጂ ይሄ የትልቅ ሰው አይደለም። ያኛውንም ማምጣ ይሄኛውንም ማምጣ ማለት ይሄ የህፃናቶች ነው እንጂ የአዋቂዎች እንትን አይደለም። ይሄ ደስ አይልም። ምንድን ነው guys? አይሚ ይሄኛውንም ያኛውንም ኧረ የምር ደስ አይልም። እንደዚህ ያኛውንም ማምጣ ያኛውንም ያኛውንም። አሁን አንዳንድ ህፃናቶች ሲያለቅሱ ምናምን ያኛውን ይሄን ስትሰጡ ያኛውን፣ ያን ስትሰጡ ያኛውን ይላል እና እሷም እንደዛ ነው። እና የህፃናት mood ነው እየተጫወተች ያለችው። ምንድን ነው የሚለውን ደግሞ እስቲ አብረን
ይኸው የትም አይሄድም። ጠጪው አንቺ በደንብ ሃይሚ፣ አንዱን ጨርሺ በእግዚአብሔር። እንዴ ምንድን ነው ዛሬ? ይህ ሁሉ ነገር ከመጣልሽ በኋላ እንዴ ተረጋጊ። ጉዴ ፈላ ዛሬ።
እሱን ስጠኝ።
ምን?
ፋንታውን። ይሄ ሚሪንዳ ነው። ፋንታ ደግሞ ያስፈልጋል።
ዛሬ መጨረሻ ቀን ነው እንዴ እዚህ ዓለም ላይ? ሃይሚ ምግቡን ጨርሽ፣ እንትን እንዳይልብሽ እንዳይጨርስብሽ ነው ይባላል። ምንድን ነው የምታይኝ? ቆይ ተረጋጊ።
ብላ።
ጌታዬ ድረስልኝ።
እርቦኛል
እኮ ይሄ ብይ ማን ይዘሽ ግን ተረጋጊ። የትም አይሄድም።
ምንድን ነው የምበላው?
የትም አይሄድብሽም። ለምንድን ነው የማትረጋጊው አንቺ?
ሸሚዝ ነው።
ካሜራ አለ እኮ፣ ሸሚዝ ሆኜ አይደለም ግን አለያየሽ
ምን ችግር አለው? ይኑራ። እኔ በካሜራ ፊት ሌላ፣ ከካሜራ ጀርባ ሌላ ህይወት የለኝም። በቃ በላሉ እንደፈለኩ ነው እንትን የምለው።
ቅመሜ ነይ እሺ፣ የእኔ አንበሳ ሰከን በይልኝ። ስሚኛ።
ልብላበት፣ መብላት ከፈለክ እንካ። ደግሞ ስታሞቀው አሳረርከው። ደህና የሰራሁትን ምግብ።
መሰረረ
አሯል። ያረረ ያረረ ይላል።
ጦርነት ያልሽ እኮ ነው የሚመስለው። እንዴ ብለሽ ላጉርስሽ እኔ ቀስ ብዬ፣ አንቺ ቀስ ብለሽ ምናምን ቁጭ በይ። ቀስ ብለሽ ቁጭ በይ፣ ባሳንቆሽ ሌላ ችግር እንዳይሆን በማለት።
Guys፣ የምር ካሜራ ባይሆን ይሄን ትጎርስ ነበር። ከኔ ጋር የሚያስይዝ አለ፣ አትጎርስም ብለው የሚያስይዝ ሰው አለ። እኔ ትጎርሳለች ብዬ ካሜራ ስለሆነ ነው እንጂ ትጎርስ ነበር። ምንም እንትን ካሜራ ስለሆነ ያው እሷም ለመጉረስ አልፈለገችም። ምክንያቱም ያው ብሩክም አይ ይሄ ይከብዳል እያለት ነው።
ግን ከካሜራ ጀርባ ቢሆን ትጎርስ ነበር። እርግጠኛ ነኝ 100% ትጎርስ ነበር። የምር እናንተ ምን ትላላችሁ? እስቲ comment ላይ ሀሳባችሁን አስቀምጡልኝ። ትጎርሳለች ወይስ አትጎርስም የሚለውን comment ላይ አስቀምጡልኝ።
ሃይሚ ተይ ያንቅሻል። ስናገርሽ አትናገረኝ አትበይ።
እኮ እንደፈለኩ ልጉረስ። እኔ ከአንተ ጋር ነፃነቴን መወሰድ
የትም አይሄድም እኮ ቀስ ብለሽ መብላት። በይ ተይ
ብሩኬ፣ እንደዚህ አትይኝ። ወይኔ
እንዳያንቅሽ ቀንሹ። አንቺ እንዴት ነው የሚያደርግሽ? ያንቅሻል።
እሺ ወደዛ ዙርልኝ፣ እኔ ልጉረሰው።
ጉረሽ በቃ ትችላለሽ። ግን እሺ በይው እሺ። ወይኔ ብሩኬ፣ ኧረ እሺ ብይ በቃ
ልብላበት እያልኩ አይደል? እኮ በቃ አትይኝ እንደዚህ። እኔ የፈለኩትን መጉረስ
እኮ ብይ። እኔ ምን አልኩኝ እንዴ? ብይ ቀንሰሽ ብይ ነው ያልኩት።
እሺ ደስ ይበላል። አሁንም እያየኸኝ ነው።
ኧረ አይደለም
እንዴ ምንድነው አንተ ከእኔ የምትፈልገው?
ተነስቶብሻል ዛሬ ምንም አይልሽም። እሺ እየጠጣሽ ምን ታፈጣለች?
አትይኝ እንደዚህ
እየጠጣሽ እንዳያንቅሽ አንቺ እንዲህ እንዳለ ካመመሽ ነይ ታከሚ፣ ነይ እንሂድ።
ተሻለ ምግብ ስበላ እኮ
ታደርጊ ነው የጠራሽኝ አውቀሽ ነው አይደል?
እንዴ
አውቀሽ ነው አመመኝ ብለሽ። ተይ አንቺ ልጅ እንደዚህ አታስጨንቂኝ ተይ።
መብላት ከፈለክ ብላ፣ እንዳለዛ አትጨቃጨቅ።
ይሄንን ጨርሺ። ምን አሰስገሰስ ነው አንቺ ልጅ? ይሄንን ጨርሺ። ይኸው ይሄን ከበቃሽ በቃኝ በይ።
እበላለሁ።
ከበላሽ ጨርሺ። ይሄንን
ይሄንን እበላለሁ፣ ይሄንን እበላለሁ
እኮ እሺ፣ ጨርሺ። ይሄንን ጨርሺ።
በቃ ሁሉንም እበላለሁ
እኮ ይሄንን ጨርሺ። እንዴ
እኮ አትጨቅጭቀኛ።
እኔ አልጨቀጭቅሽም።
ይሄንን እበላለሁ።
ትበይዋለሽ። ማን እኔ አልበላውም። ይኸው ማን ይበላልሻል? ተረጋጊ።
ላጉርስህ?
አይ ብይ፣ እኔ አንበሳ ብይ፣ ችግር የለውም። ለአንቺ ብይ፣ እርቦሻል ብይ። ወይ
ምን ነው?
ኧረ ጥሩ ነው እንዳያንቅሽ ግን።
ለምን እንደምታይ?
አይ ያንን እንድትጠጪ። አይ እንዴ ምን
ጉረስ።
አውቆ
ብላ። ብላ።
እሺ ነው እንዴ የምታበይው?
አትይኝ እንደሱ።
እኮ አልፈልግም።
ልድገምህ?
ኧረ አልፈልግም።
ልድገምህ?
አልፈልግም። ማርያምን አልፈልግም። በቃ አልፈልግም።
ልድገምህ? በማርያም በማርያም ልድገምህ።
ለራስሽ
አንድ
ብይ ለራስሽ።
እሺ እንዳያንቀጠቅጥ።
ኧረ ራስሽ እኔን እኮ ነው አልሰማሽም። ጭራሽ ልትመክሪኝ ነው። እኔ በቃኝ። ሁለት
ውሃም አለ እዛ ጋር። የትኛውን ልብላ? አንተንም እበላለሁ፣ አንተንም እበላለሁ፣ አንተንም እበላለሁ፣ ሁላችሁንም
አንቺ እንዳልበረግድሽ። ጠጪው።
አነቀኝ መሰለኝ።
ጠጪው።
እሱ አይሻለኝም?
እንዴ
አይ ተው በቃ።
እውነትን ነው የምላችሁ። በዚህ አበላል እንዴት ሰውን አያንቅም? ይሄ እንኳን ከዚህም እንዴት አያንቅም? በዚህ አበላል የምር አያንቅም ብላችሁ ታስባላችሁ እናንተ? እስቲ እውነቱን ንገሩኝ። በዚህ አበላል እንዴ ለማውራት ራሱ shame ያዘኝ እኮ እኔን ራሱ የምሬን ነው፣ shame ያዘኝ ነው ምላችሁ።
ውሃውንም ስጠኝ።
ግን ቦታ አለው ሆድ።
ውሃ ያወፍራል ብላኛለች፣ ብላኛለች።
ቦታ አለው ሆድሽ።
ፍራፍሬ ደግሞ ጥሩ ነው ቆዳ ለቆዳ ለምናምን። ክፈትልኝ።
ግዴታ ነው እኔን መንከባከብ።
ስማ።
ወይ እንካ።
ሰከን ነው እ
ተመስገን አምላኬ።
በቃሽ በቃሽ። እንሂድ ሐኪም ቤት።
ተሻለኝ። ኧረ በስመ አብ። በቃ።
እንዴት ነው በቃሽ?
እንዴት ነው በቃሽ?
በላይ በላይ ለቀሽብኝ።
እየሰደብከኝ።
ኧረ እኔ ምን በወጣኝ ነው የምሰድብሽ? እጅሽን እንኳን ላስታጥብሽ እስኪ ተረጋጊ።
እሺ አምጣልኝ፣ እጄን አስታጥበኝ።
ኧረ እጅሽን እንኳን ታጠቢ።
አስታጥበኝ። እሺ።
የሆድ ነው ያመመሽ? እ?
እሺ እሱን አስቀምጠኸው ነው።
የሆድ ነው ያመመሽ?
እሱን አስቀምጠህ ነው።
ተረጋጊና ቀስ በይ። እግዚአብሔርን ከታመምሽ serious እንሂድ። ከታመምሽ እንሂድ። እኔ ቀልድ አልወድም። በምን እኔንም ልትበይ ነው?
ኧረ እኔ አንተን ለምንድን ነው የምበላ? ለማንኛውም አላመመኝም፣ እንክብካቤ ፈልጌ ነው።
የዛክሽ ነው?
አዎ።
እኮ ረፊ አቀልጂ።
አሁን ደግሞ ሻይ አፍላልኝ።
በቃ የአሾሽ አንቺ።
በቃ አዎ፣ ሻይ ደግሞ አፍላልኝ። አውቄ ነው። ለማንኛውም ቤተሰቦች እየቀለድኩኝ ነበር። እናንተንም አልነገርኳችሁም፣ ይቅርታ። አበላሌ ደግሞ ያው mood ሲይዝ ነው።
አይደለም እንዲህ ነው።
Mood ሲይዝ ነው። ኧረ ስሜን አታጥፋ።
Mood የለም።
ኧረ ተው ተው፣ ስሜን አታጥፋ በእናትህ።
በእናትህ።
ግን እንደዚህ ነው ሮጠህ የምትመጣልኝ።
ኧረ ግን አንቺ ረፊ አታስጨንቂኝ በእግዚአብሔር።
በቃ በቃ ጥፋ፣ ሂድ ከዚህ።
እሺ ቀስ በይ። አሁን እንኳን ተረጋጊ፣ እቀውርሻለሁ።
በቃ ልተኛ አሁን። ያለው ሆዴ ራሱ እንትን እያለ ተመቸኝ። ስለመጣህ አመሰግናለሁ። ስለተንከባከብከኝም አመሰግናለሁ። ይሄን ቃስ ብዬ እበላለሁ። ይቀመጥ። አወደምኩት ግን አንተ።
ተረጋጊ። እሺ አሁንም ቢሆን ሰከን በይ የኔ አንበሳ።
የኔ ሀሳቢ ግን በጣም ነው የማመሰግነው። እውነት ሮጠህ መጣህልኝ፣ ምግብ አሙቀህ ምናምን አቀረብክልኝ።
በቃ አንድ ቀን ጉድ እንዳልሆነልሽ ስታጣድፊኝ።
በቃ ሂድ አሁን። ሰው ቤት እንደዚህ አይቆይም።
ነው አይቆይም።
በእግዚአብሔር በእግዚአብሔር በእግዚአብሔር።
ላንቺ እኮ ነው ሁሉን የተውኩልሽ፣ የተዘጋ ልቤን በፍቅር ከፍተሽ፣ እስከ እርጅና አብረን እንዘልቃለን ይሁን እሱ ካለን።
የምር ካሜራ ባይሆን ይሄን ትጎርስ ነበር። ከኔ ጋር የሚያስይዝ አለ፣ አትጎርስም ብለው የሚያስይዝ ሰው አለ። እኔ ትጎርሳለች ብዬ ካሜራ ስለሆነ ነው እንጂ ትጎርስ ነበር። ምንም እንትን ካሜራ ስለሆነ ያው እሷም ለመጉረስ አልፈለገችም። ምክንያቱም ያው ብሩክም አይ ይሄ ይከብዳል እያለት ነው። ግን ከካሜራ ጀርባ ቢሆን ትጎርስ ነበር። እርግጠኛ ነኝ 100% ትጎርስ ነበር። የምር እናንተ ምን ትላላችሁ? እስቲ comment ላይ ሀሳባችሁን አስቀምጡልኝ። ትጎርሳለች ወይስ አትጎርስም የሚለውን comment ላይ አስቀምጡልኝ።